እግዚአብሔር ያንተን ኃጢአት እንዲሰውርልህ የምትፈልግ ከሆነ አንተ ደግሞ የባልንጀራህን ኃጢአት የጠቀምነ ቤተክርስቲያንንም የጠቀምነ ምንም ያለ መስሎን የሰው ነውር ሁሉ እያወጡ መበጣ አንድ ቀን ጠብቆ እግዚአብሔር የእኛን ነውር አደባባይ ላይ እያሰጠውና መግቢያ መውጫ ሰው ሲበቃ የሰው ኃጢአቱ ሳይሆን ቅድስናው ነው የሚታይ። በሰው ውስጥ ክርስቶስን ነው የሚያየው። ሌላው በኃጢአት ተሰናክሎ ሲወድቅ ስናይ እሱን የጣለ ሰይጣን እኔንም ይጥለኛል ብሎ ለራስ ማልቀስ ይገባል እንጂ ይሄ እንደዚህ ነው ገሌ እንዲህ ናት እያሉ ማለት ይሄ ፈሪሳዊነት፣ ግብዝነት።
ሰው ግን
ልቡ ንጹሕ እንደሆነ በምን ማወቅ ይችላል ብሎ ጠየቀው ይላል። ከዚያ ማር ይስሐቅ ምን ብሎ መለሰለት? ከዚህ ውስጥ ያለውን ሰው ሁሉ ቅዱስ አድርጎ የሚያይ ወይም ደግሞ የማንም ኃጢአት የማይታየው ከሆነ ይሄ ምንድነው? ልቡ ምን ብሏል? በቃ ልበ ንጹሕ የሚባለው ሰው ሁሉ ቅዱስ ሆኖ ከታየው ይሄ ሰው በጣም ንጹሕ ንጹሕ ነው ማለት ነው። ሰው የሚያደርገው ስራውም አይታየውም። አይሁዳውያንን በጌታ ላይ ጌታን እንዲገድሉት ያደረጋቸው ምንድነው? መጀመሪያው ነገር ቅናት። ቅናት ሰነፍ ሰዎችን ምን አለቻቸው?
ክፉ በሽታ የለም። በነገራችን
ክፉ በሽታ ቅናት ከዲያብሎስ የተገኘ ነው እና በሰው ሐዘን ማዘን፣ በሰው ደስታ መደሰት ከመላእክት ያስቆጥራል። በሰው ሐዘን መደሰት፣ በሰው ደስታ ማዘን ደግሞ ከአጋንንት ከተደሰቱት ጋር ሲደሰት ነው ያገኘነው።
ያስቆጥራል። ጋር ሲያዝን
ሀብተ መንፈስ ቅዱስ በየጊዜው እንደ ሃይማኖቱ ጽናት እንደ አይምሮ ስፋት ለሰው ሀብተ መንፈስ ቅዱስ በየጊዜው ይሰጣል እና ቤተክርስቲያንም መንፈስ ቅዱስ በየቀኑ ነው የሚወርድባት።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘወለደነ በብዝሃ ምሕረቱ ለተስፋ እንተባቲ ነሐዩ። መንግሥተ ሰማያትን በምንወርስበት ገንዘብ ከውሃና ከመንፈስ ቅዱስ ዳግመኛ የወለደን የጌታችን የመድኃኒታችን የኢየሱስ ክርስቶስ የባሕሪ አባት እግዚአብሔር አብ ከባሕሪ ልጁ ከእግዚአብሔር ወልድ ከባሕሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ስሙ የተመሰገነ የተከበረ ይሁን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወላዲታ አምላክ ድንግል ማርያም ክብር ምስጋና ይድረሳት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ዋላችሁ? እንደምን እስከዚህን ሰዓት ደረሳችሁ? እግዚአብሔር ቢወድና ቢፈቅድ ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ ብፁዕ ብእሲ ወይም ደግሞ ምስጉን ሰው በሚል ነው። ብፁዕ ብእሲ በሚል ኃይለ ቃል ነው የምንማማር። ግን ያው ዛሬ እንደምታውቁት በቤተ ክርስቲያናችን አስተምህሮ ቅድምም በመርሃ ግብር መሪው እንደተነገረን የበዓለ ጰራቅሊጦስ ጥንት ነው። መንፈስ ቅዱስ ከሶስቱ አካል አንዱ አካል ከአብ ከወልድ ጋር አንድ ክብር የሚገባው መንፈስ ቅዱስ ለሐዋርያት የተሰጠበትን ቀን ምክንያት በማድረግ የምናከብረው ታላቅ በዓል ነው፣ በዓለ ጰራቅሊጦስ። እዚህ ላይ ግን ጥንተ በዓሉ ስለሆነ ጥቂት ብቻ የተወሰነ ነገር ተናግሬ አልፋለሁ። በቤተ ክርስቲያን አስተምህሮ ለመንፈስ ቅዱስ የተለየ exceptional የሆነ ብቸኛ ቀን የለውም። 365ቱም ቀን መንፈስ ቅዱስ የሚወርድበት ቀን ነው። ግልጽ ነው። በተለየ ለሐዋርያት ወርዶ ፍሩሃን የነበሩት ጥቡዓን፣ እንደገና ደግሞ ከብሌት ታድሰዋል፣ በአእምሮ ጎልምሰዋል እና 71 ቋንቋ ያውቁት ከነበረው ቋንቋ ሌላ ተጨማሪ 71 ቋንቋ ተሰጥቷቸው በ72 ቋንቋ ተናግረዋል። ይህን ይህን ምስጢር ገልጦላቸዋል ለማለት ነው እንጂ ለአንዴና ለመጨረሻ ጊዜ መንፈስ ቅዱስን ያኔ ነው የተቀበሉት ማለት አይደለም። መንፈስ ቅዱስ በየጊዜው ነው የሚሰጥ። ሀብተ መንፈስ ቅዱስ በየጊዜው እንደ ሃይማኖቱ ጽናት፣ እንደ አእምሮ ስፋት ለሰው ሀብተ መንፈስ ቅዱስ በየጊዜው ይሰጣል እና ቤተ ክርስቲያንም መንፈስ ቅዱስ በየቀኑ ነው የሚወርድባት። ቅዳሴ እንኳን ሲገባ ሰምታችኋል። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ ኅብስት።
ይህች ዕለት ምን ያህል የምታስፈራ ናት! ምንኛ የምታስደነግጥ ናት! መንፈስ ቅዱስ ከመልዕልተ ሰማያት የሚወርድባት፣ ይህን ህብስቱን የሚጋርድባት ይላል አይልም ካህኑ? ያ ማለት ቅዳሴ በተቀደሰ ቁጥር ማን ይወርዳል? መንፈስ ቅዱስ ይወርዳል። አሁን እዚህ ጋር ማወቅ ያለብን ነገር መንፈስ ቅዱስ አሁን ይወርዳል ብለን ስንል ከሆነ ቦታ ያለ ከሆነ ቦታ የሌለ ሆኖ ወደዚያ ይመጣል ማለት አይደለም። ገብቷችኋል አይደለም? ስራውን ይሰራል፣ ምስጢር ይገልጣል ለማለት ነው እንጂ መንፈስ ቅዱስማ ምሉዕ በኵለሄ ነው። መንፈስ ቅዱስ የሌለበት ቦታ አለ? የለም። በሁሉም የመላ ነው። አንተ በውስጥ ወአንተ በአፍአ፣ በውስጥም ያለህ አንተ ነህ፣ በውጭም ያለህ አንተ ነህ ይሉታል ሊቃውንት። ለምሳሌ አሁን እኔ የዶሮ እንቁላል እንዲች አድርጌ ብይዝ እንቁላሉ በእጄ ውስጥ አለ አይደለ? እኔ በእንቁላሉ ውስጥ አለሁ? አልኖርም። እግዚአብሔር ዓለምን እንደ እንቁላል በእፍኙ እንደዚች አድርጎ ይዟታል። በውስጥም አለ በውጭም አለ። አሁን ዶሮ ጫጩቶቿን ትታቀፋለች። ጫጩቶቹ በዶሮይቱ ውስጥ አሉ፣ በእቅፏ ውስጥ። እሷ ግን በጫጩቶቹ ውስጥ የለችም። እግዚአብሔር መንፈስ ቅዱስ ግን በውስጥም አለ በውጭም አለ። የሌለበት ቦታ የለም። የሌለበት ቦታ የለም። እግዚአብሔር በሁሉም የመላ ነው። ይሄን አሁን እንዲያውም አንድ ሊቅ ምን ብሏል? እመቤታችን መለኮትን በማህፀኗ ወሰነችው። እንግዲህ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ አይደለም ይባል? ዓለምን በሙሉ በእፍኙ የያዘ ነው። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ፣ ሁሉ በእጁ የተያዘ ነው አይደለ? እግዚአብሔር ይሄንን መለኮት ማን ወስነዋለች? እመቤታችን። አካላዊ ቃልን ማን ወሰነችው? እመቤታችን ወስነዋለች። አሁን ይሄ አካላዊ ቃል ዓለምን በእጁ የያዘ ከሆነ ዓለምን ይዞ በእመቤታችን ማህፀን ገብቷል አልገባም? ገብቷል። እና እመቤታችን የት ላይ ቆመች? ሰማይና ምድር በማህፀኗ ከተወሰኑ ወይም ሰማይና ምድርን የያዘውን አምላክ በማህፀኗ ከወሰነችው እሷ የት ላይ ቆመች? ሊቁ ምን ብሏል? በአይቴ ቆመት ድንግለ ሙሴ ወዮሳ ሰማይ ወምድር እስመ ተጸውሩ በከርሣ። የዮሳና የሙሴ ድንግል እመቤታችን የት ላይ ቆመች ይላል ባለቅኔው። ሰማይና ምድር በማህፀኗ ተወስነዋልና እሷ የት ላይ ቆመች ይላል። በማህፀኗ የተሸከመችው ሰማይና ምድርን እንደ እንቁላል የያዘውን አምላክ ነው። ኩሉ መለኮቱ ኀደረ በሥጋ፣ መለኮቱ ሁሉ ደግሞ በእሷ ማህፀን ምን ብሏል? አድሯል። እና ሰማይና ምድር በእመቤታችን ማህፀን ከተወሰኑ እሷ የት ላይ ቆመች ነው። አሁን በአናቱ ቢተከል ይሄ ሰውዬ ለዚህ ጥያቄ መልስ ያገኛል? አባ ሕርያቆስ እንዲያውም መልስ ሰጥቶታል። ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ። እንግዲህ የእርሱን ገናንነቱን አንሻ፣ አንመርምር። ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ፣ የእርሱን የግርማውን ከፍታ ገናንነት የነቢያትና የሐዋርያት አንደበት እንኳን ተናግሮ አልጨረሰውም፣ አልወሰነውም ይላል እና መልስ አይገኝለትም። ይሄ እጹብ እጹብ የሚያስብል ነገር ነው። ሰማይና ምድርን የያዘ መለኮት በእመቤታችን በአንዲት ብላቴና ማህፀን ገብቶ ማደሩ እጹብ እጹብ የሚያስብል ነገር ነው። እና ምንድነው መንፈስ ቅዱስም እንደ አብ እንደ ወልድ ከአብ ከወልድ ጋር አንድ ክብር፣ አንድ ምስጋና፣ አንድ ስግደት የሚገባው ፍጹም አምላክ ነው መንፈስ ቅዱስ። በመንፈስ ቅዱስ ላይ ብዙ ጽርፈት ያስተማረ መቅዶኒዎስ ነው። መቅዶኒዎስ ቁጥሩ ከመንፈቀ አርዮሳውያን ነው። ከመንፈቀ አርዮሳውያን ነው እና ይሄ መቅዶኒዎስ መንፈስ ቅዱስን ክብር ይግባውና ሕጹጽ ብሎ መንፈስ ቅዱስን የሰደበ መናፍቅ ነው። ሌላም ብዙ በክብር ከአብ ከወልድ አሳንሶ አስተምሯል እና በጣም ብዙ ጸረ መንፈስ ቅዱሳዊ የሆኑ አስተምህሮች አሉት መቅዶኒዎስ። እሱን ለማውገዝ በቁስጥንጥንያ የተሰበሰቡ ሊቃውንት ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት፣ በነቢያት አድሮ ትንቢትን ያናገረ፣ ከአብ ከወልድ ጋር አንድ ክብር ለሚገባው መንፈስ ቅዱስ ክብር ስግደት ይገባዋል ብለው መንፈስ ቅዱስን ከአብ የሰረጸ መሆኑን፣ ከአብ ከወልድ ጋር ደግሞ አንዲት ስግደት አንዲት ክብር እንደሚገባው ተናግረዋል ማለት ነው። መንፈስ ቅዱስ ለሐዋርያት በዚህ ዕለት ወርዶ መጀመሪያ ያደረገላቸው ነገር ምንድን ነው? ቋንቋ ገለጠላቸው አይደለ? የቅዱስ ጎርጎርዮስ ዘኑሲስ የነገረ መንፈስ ቅዱስ ትምህርት አለው እና እሱ ምን ይላል መሰላችሁ? ጥንት ሰዎች በቋንቋ የተለያዩበት ምክንያት ኃጢአት ስለሰሩ ነው። ጥቅመ ሰናዖርን ታውቁታላችሁ። የባቢሎን ግንብ እየገነቡ ሄደው አምላካቸውን እግዚአብሔርን ተገዳደሩት። በዚህ ጊዜ እግዚአብሔር ቋንቋቸውን ደበላለቀውና የቋንቋ መደበላለቅ ያኔ መጣ።
እና እንጨት አምጣልኝ ሲለው ድንጋይ፣ ድንጋይ አምጣልኝ ሲለው ውሃ እያመጣለት ሰው መግባባት አቃተው፣ እርስ በርሱ መበላላት ጀመረ። ቋንቋ ያኔ የምን ምክንያት ሆነ? የመለያየት ምክንያት ሆነ ማለት ነው። እና በብሉይ ኪዳን ያኔ እግዚአብሔር ቋንቋቸውን የደበላለቀው እርሱን ስለተፈታተኑት ሰውን ለመለያየት ነው። በሐዲስ ኪዳን ግን ለሐዋርያት ቋንቋን የገለጠው ያንን የተለያየውን ሰው በክርስቶስ አንድ እንዲያደርጉት ነው ሐዋርያት። ስለዚህ በሐዲስ ኪዳን ቋንቋ ምንድን ነው? የተበተነውን መሰብሰቢያ፣ የተለያየውን አንድ ማድረጊያ ነው። ቋንቋን ምክንያት በማድረግ መለያየት መናፍቅነት ነው። በነገራችን ላይ ከሰናኦር ሰዎች የሚያስቆጥር ነገር ነው፣ አህዛባዊነት ነው። ምንም ቁም ነገር የለውም ቋንቋ። የቋንቋ ቅዱስ እርኩስ የለውም። መሳሪያ ነው። ሰው ለመግባቢያ ነው የምንጠቀምበት። ከዚያ የተለየ ነገር የለም። በአረበኛ ጸልዮም ሰው ገነት ይገባል። በእንግሊዝኛ ጸልዮም ይገባል። በአማርኛ ጸልዮም ይገባል። ባገኘው ቋንቋ ገብቷችኋል አይደለ? ቁም ነገሩ ሃይማኖቱ ርቱዕ መሆን አለበት ነው። እና ስለዚህ ዛሬ ለሐዋርያት ወርዶ በሐዋርያት ላይ ለሐዋርያት ምስጢርን የገለጠ መንፈስ ቅዱስ ለእኛም ይውረድልን፣ በእኛም ላይ አድሮብን ይኑር።